ትላንትና ከስራ ስመለስ አንዱ ልጄ ግድግዳ አፈር ሲበላ አገኘሁት አለኝ። እኔ በህይወቴ አሁን ሁልጊዜ የማይረሳኝ አንድ ያጋጠመኝን event ብናገር እንደው ለህዝብ ስለሚጠቅም ማለት ነው። አንዴ ቤቴ አንድ ሰው መጣ፣ እሁድ ቀን ነው እና ጠዋት ላይ አገኘሁት። ሳገኘው እንዴት ነህ ብዬ ስስመው በጣም አለቀሰ፣ ከሚገባው በላይ አለቀሰ። ምን ወንድሜ አልኩት፣ እኔ አላቅም፣ እኔ ግን ምን ሰርቼ ነው እንደዚህ የምሆነው? ምንድን ነው ጥፋቴ የሚል አይነት ነገር ነው። ሰውየው ደሞዝተኛ ነው። አንድ አምስት ልጆች አሉት። ከአምስቱ ልጆች ሶስቱን የሆነ ቢላል በዛ ሰዓት እናስተምርለታለን። እኔ ስለማቅ ችግሩ የሆነ ነገር ሰጠዋለሁ ሁል ቀን በግል ማለት ነው። ምን ነው አልኩት። እኔ ሁልጊዜ ጠዋት ጠዋት ወደ ስራ በምሄድበት ጊዜ ለልጆቼ የሆነ ዳቦ ሰጣቸዋለሁ። ዳቦ ከሌለ ደግሞ ይሄ ምንድነው የሚባለው አጥሜት በሶ እንትን ብዬ ሰጣቸዋለሁኝ። ስመለስ እንደገና አሁንም ዳቦ ሰጣቸዋለሁ፣ ያን ይበላሉ። ትላንትና ከስራ ስመለስ አንዱ ልጄ ግድግዳ አፈር ሲበላ አገኘሁት አለኝ። ምን እንዲህ ምንድን ነው የምታደርገው ስለው፣ እንዲህ አባቴ እኔ እኮ ሲርበኝ ሲርበኝ ይሄን እበላለሁ አለኝ። እኔ አለቀስኩኝ። እንደዚህ አይነት በቃ event ኦች ሁሉ አጋጥሞናል። ያ ነገር ልባችን ይነካል ነበር። በቃ አናርፍም። በቃ አስተኛኝም ነበር። በእውነት ነው የምልህ። በጣም የተቸገሩ ብዙ አሁን እንደው ብንነግራችሁ በቢላል ያጋጠሙንን ነገሮች ብንነግራችሁ አንድ መጽሐፍ ይሞላል። እና ለሰው ልጅ መኖር ነው። በቢላል አሁን እኛ ሰዎች የምንፈልገው እስኪ እኒ ጎረቤቶቻችንን እኒ በቃ በእኛ በሐዲስ እኮ ረሱል ዓለይሂ ሰላቱ ወሰላም ይላሉ ወላሂ ላ ዩእሚን ወላሂ ላ ዩእሚን ሶስት ጊዜ ብለው ነው በቃ አላመነም። አንድ ሰው ጎረቤቱ እኮ እዚህ ተርቦ እሱ እዚህ በልቶ ጠግቦ የሚያደርሰው እኮ አላመነም። ችግረኛ አለ በየአካባቢው። በቃ ያን trend ነው። እኔ አሁን በቃ ያ trend መለመድ አለበት።